ጤና ይስጥልኝ፣ እንደምን ቆይታችኋል? ውድ የኦንላይን ተመልካቾቻችን፣ ከአማራ ሚዲያ ኮርፖሬሽን የኦንላይን ዜናዎቻችን ተጀምረዋል። ቤተልሔም ገበየው ዜናዎቹን ወደ እናንተ እያደረስኩ ቆይታ አደርጋለሁ። አብራችሁን ቆዩ። ጠቅላይ ሚኒስትር አብይ አህመድ ከፕሬዝዳንት ዊሊያም ሩቶ ጋር ተወያዩ። የኢፌዴሪ ጠቅላይ ሚኒስትር አብይ አህመድ ከኬንያው ፕሬዝዳንት ዊሊያም ሩቶ ጋር በሁለትዮሽ ሀገራዊ ጉዳዮች ላይ ተወያይተዋል። በውይይታቸው ላይ በኢትዮጵያና በኬንያ መካከል ያለውን ግንኙነት የበለጠ ማጠናከር እንደሚያስፈልግ ሁለቱ መሪዎች ተነጋግረዋል። የኬንያው ፕሬዝዳንት ዊሊያም ሩቶ ለይፋዊ የስራ ጉብኝት ዛሬ አዲስ አበባ መግባታቸው ይታወቃል። ሰራዊታችን ጀርባው ጠንካራ ነው። የሕዝብን የማይነጥፍ ደጀንነት ያገኘው ሰራዊት ተልእኮውን በአግባቡ ሲወጣ በከፍተኛ የሞራል ልዕልና ላይ ሆኖ ነው ሲሉ ብርጋዴር ጀነራል ተስፋዬ ረጋሳ ተናገሩ። የሽብር ቡድኑ ሀገር ለማፍረስ፣ ሕዝብ ለማዋረድ፣ ሀብት ንብረት ለመዝረፍና ለማውደም ለሶስተኛ ጊዜ በከፈተው ጦርነት በደረሰበት ሁሉ የጥፋት አሻራዎችን አሳርፏል። ታዲያ የዚህን ቡድን እኩይ ዓላማ ለማክሸፍና የከፈተውን ጦርነት ለመመከት ትግል በየፈርጁ እየተደረገ ነው። የወገን ጦር ከጠላት ጋር ሲፋለም ደጀኑ ማህበረሰብ ደግሞ ከጀርባ አጋርነቱን አጠናክሮ በመቀጠል የወገን ጦር ለድል እንዲበቃ በየግንባሩ ከሞራል እስከ ስንቅ ድጋፉን አሳይቷል። ብርጋዴር ጀነራል ተስፋዬ ረጋሳ ለአማራ ሚዲያ ኮርፖሬሽን እንደገለጹት የህዝቡን የማያቋርጥ ደጀንነት ያገኘው ሰራዊት ከፍተኛ የሞራል ልዕልና ላይ ነው የሚገኘው። ሰራዊታችን ተልእኮውን በአግባቡ እየተወጣ ነው ያሉት ብርጋዴር ጀነራል ተስፋዬ ጠንካራ ህዝብና መንግስት ከኋላው ካለ ሰራዊታችን ለጠላት የማይንበረከክ ነው ብለዋል። የቢራ ገብስን በግብርና ውል አሰራር በማልማታቸው ውጤታማ መሆናቸውን የደባርቅ ወረዳ አርሶ አደሮች ገለጹ። አርሶ አደሮቹ እንዳሉት የቢራ ገብስን በግብርና ውል አሰራር በኩታ ገጠም በማልማታቸው ጥራት ያለው ምርት እንዲያመርቱ አስችሏቸዋል። የተሻለ የግብይት ትስስርም ፈጥሮላቸዋል። ግብአቶቹን በፍጥነት እንዲላመዱ አግዟቸዋል። ያመረቱትን ምርት በቀጥታ በማቅረብ ያለ አግባብ ወጪና ድካምን አስቀርቶላቸዋል። ከዚህ በፊት የምግብ ገብስና ሌሎች ሰብሎችን ከቤት ፍጆታ ያለፈ ምርት እንደማያመርቱ የነገሩን አርሶ አደሮቹ በውል እርሻ የቢራ ገብስን ማምረት ከጀመሩ ጀምሮ በሄክታር እስከ 400 ኩንታል ምርት በማምረት ለኩንታል እስከ 4000 ብር ለገበያ እንደሚያቀርቡ ነው የገለጹት። ይህም በምርታማነቱና በዋጋ ደረጃ በፊት ከነበረው ከእጥፍ በላይ መጨመሩን ገልጸዋል። በዚህም ቤተሰቦቻቸውን ከመምራት ባለፈ በደባርቅ ከተማ ውስጥ የቤት ባለቤት መሆናቸውን የገለጹልን። አሁን ላይ ከግላቸው ሰብል ባለፈ የዘማች አርሶ አደሮችን ሰብልም የተባይ አሰሳና የአረም ክትትል እያደረጉ እንደሚገኙም ነግረውናል። የሰሜን ጎንደር ዞን ግብርና መምሪያ ምክትል ኃላፊ ፋሲካ መረሳ እንዳሉት በ2014-15 የምርት ዘመን በዞኑ ጠቅላላ ሊታረስ ከሚችለው ከ120 ሺህ ሄክታር በላይ መሬት ውስጥ 120 ሺህ ሄክታር መሬት በዘር ተሸፍኗል። በተለይ ደግሞ በምርት ዘመኑ በዞኑ ሰባት የተመረጡ ሰብሎች ትኩረት ተሰጥቶ እየተሰራ መሆኑን ገልጸዋል። አሸባሪው የህወሓት ቡድን በአማራ ክልል 56% የሚሆኑ የጤና ተቋማት ላይ ጉዳት ማድረሱን ጤና ቢሮ አስታወቀ። አሸባሪው የህወሓት ቡድን በአማራ ክልል ባደረሰው ወረራ 56% የሚሆኑት የጤና ተቋማት ጉዳት ሲደርስባቸው 13.5 ቢሊዮን ብር ደግሞ ወድሟል። የአማራ ክልል ጤና ቢሮ ኃላፊ ዶክተር መልካሙ አብቴ ጤና ቢሮ እየሰራባቸው ባሉና በተሰሩ ስራዎች ዙሪያ መግለጫ ሰጥተዋል። በመግለጫቸው 2014 ዓ.ም አስቸጋሪ ጊዜ እንደነበር ተናግረዋል። ከጦርነቱ ጋር በተያያዘ በርካታ የጤና ተቋማት መጎዳታቸውንና በርካታ ተፈናቃዮች እንደነበሩ አስታውሰዋል። በ2014 ዓ.ም ተቋማዊ አደረጃጀት ማሻሻላቸውንም ተናግረዋል። ማህበረሰቡ የተሳካ አገልግሎት እንዲያገኝ በትኩረት መስራታቸውን የተናገሩት ኃላፊው አሁንም ማህበረሰቡን በአገልግሎት ማርካት እንዳልቻሉ ገልጸዋል። የጤና አገልግሎት ተደራሽና ጥራት ያለው መሆን እንደሚገባውም ተናግረዋል። 79% የሚሆነው ማህበረሰብ በጤና ጣቢያ ላይ አገልግሎት እንደሚሰጠውም አንስተዋል። የጤና ተቋማት አገልግሎት የተሻለ እንዲሆን ብቁ ባለሙያዎች ታች ድረስ መመደባቸውንም ተናግረዋል። በ2014 ዓ.ም ለ46 ሺህ ህሙማን የቀዶ ሕክምና መስጠቱንም ገልጸዋል። መልካም አገልግሎት ለመስጠት ጥረት መደረጉንና የወረፋውን መጠን ዝቅ ማድረግ መቻላቸውንም ገልጸዋል። የጤና ተቋም አገልግሎት እንዲስተካከል የሰው ኃይላቸው ላይም በትኩረት መስራታቸውን ነው የተናገሩት።
ከ670 ሺህ ኩንታል በላይ የስንዴ ምርት ለማግኘት የቅድመ ዝግጅት ስራዎች እየተሰሩ መሆኑን የማዕከላዊ ጎንደር ዞን ግብርና መምሪያ ገለጸ። በማዕከላዊ ጎንደር ዞን የ2015 ዓ.ም የበጋ መስኖ ስንዴ ልማት የንቅናቄ መድረክ በጎንደር ከተማ እየተካሄደ ነው። ምክክሩ በዋናነት በመጪዎቹ የበጋ ወራት መስኖን በመጠቀም የስንዴ ምርትና ምርታማነትን ለማሳደግ ያለመ ነው። በንቅናቄ ምክክሩ ከክልሉ የተውጣጡ የስራ ኃላፊዎችን ጨምሮ ሌሎች በየደረጃው ያሉ የስራ ኃላፊዎችና የግብርና ባለሙያዎች ተገኝተዋል። በቀጣይ የበጋ ወራት በዞኑ 15,000 ሄክታር መሬት ለማልማት የታቀደ ሲሆን በመስኖ ከሚለማው መሬት ከ675,000 ኩንታል በላይ የስንዴ ምርት ለማግኘት የቅድመ ዝግጅት ስራዎች እየተሰሩ መሆኑን የማዕከላዊ ጎንደር ዞን ግብርና መምሪያ ግዛቸው ጀመረ አስረድተዋል። የስንዴ ልማቱ በዞኑ ባሉ 15 ወረዳዎች የሚካሄድ ሲሆን 60 ሺህ አርሶ አደሮች ይሳተፉበታል ተብሎ ይጠበቃል። የደቡብ ወሎ ዞን ለወገን ጦር 42 ሚሊዮን ብር የሚጠጋ ድጋፍ አደረገ። በደቡብ ወሎ ዞን ስር የሚገኙ ወረዳዎችና ከተማ አስተዳደሮች 41.8 ሚሊዮን ብር የሚገመት ሰንጋዎችና ሙክቶችን እንዲሁም ለሰራዊቱ አስፈላጊ የሆኑ ደረቅ የስንቅ ድጋፎችን በግንባር ተገኝተው አስረክበዋል። ድጋፉን ያስረከቡት የደቡብ ወሎ ዞን አስተዳዳሪ አብዱ ሁሴን አሸባሪው የህወሓት ቡድን ሶስተኛ ዙር ወረራ ከፈጸመ በኋላ የዞኑ ማህበረሰብ የዛሬውን ጨምሮ ከ70 ሚሊዮን ብር በላይ ግምት ያለው ድጋፍ በማድረግ ደጀነቱን በተግባር አሳይተዋል ብለዋል። በቀጣይም ከልማት ስራዎች ጎን ለጎን ለወገን ጦር የሚያደርገውን የደጀነት ተግባር አጠናክሮ እንደሚቀጥል አረጋግጠዋል። ድጋፉን የተረከቡት የሰሜን ወሎ ዞን ምክትል አስተዳዳሪ ጋሻው አስማሜ ማህበረሰቡ ለወገን ጦር ከልብ የመነጨ አስፈላጊ ድጋፎችን በማድረግ ወገናዊ ኃላፊነቱን እየተወጣ መሆኑን አስረድተዋል። በዚህም የወገን ጦር ሀገራዊ ግዳጁና ተልእኮውን በብቃት መወጣት እንዲችል አቅም የፈጠረ ነው ብለዋል። የወልቃይት ጠገዴ ሴቲት ሁመራ ዞን ለመጀመሪያ ጊዜ የበጋ ስንዴን በመስኖ ለማልማት በትኩረት እየሰራ ነው። የወልቃይት ጠገዴ ሴቲት ሁመራ ዞን ግብርና መምሪያ የ2015 በጀት ዓመት የበጋ ስንዴ መስኖ ልማት የንቅናቄ መድረክ ከግብርና ባለሙያዎችና ከባለድርሻ አካላት ጋር በዳንሻ ከተማ አስተዳደር አካሂዷል። በንቅናቄ መድረኩ ላይ የተገኙት የአማራ ክልል ግብርና ቢሮ የሕዝብ ግንኙነት ኃላፊ አምሳሉ ጎባው የመስኖ ልማት የሀገርን ኢኮኖሚ የምንገነባበት በመሆኑ በዞኑ የቆላ ስንዴ ለማልማት በትኩረት ልንሰራ ይገባል ብለዋል። የክልሉ ግብርና ቢሮ ለዞኑ ባለሙያዎችና ለአርሶ አደሮች እያደረገ ያለውን ሁሉን አቀፍ ድጋፍ አጠናክሮ እንደሚቀጥልም ገልጸዋል። በ2015 በጀት ዓመት በክልል ደረጃ 250 ሺህ ሄክታር መሬት በመስኖ ለማልማት መታቀዱን የገለጹት አቶ አምሳሉ 10 ሚሊዮን ኩንታል ምርት ለማግኘት መታሰቡንም ገልጸዋል። በዞኑ ዓመቱን በሙሉ ያለማቋረጥ የሚፈሱ 10 ወንዞች በመኖራቸው ግብአቶችን በማሟላትና የባለሙያዎችን ድጋፍ በማጠናከር ምርታማነትን ለማሳደግ መሰራት እንደሚገባው የተናገሩት የወልቃይት ጠገዴ ሴቲት ሁመራ ዞን ግብርና መምሪያ ኃላፊ አቶ አወቀ መብራቱ በዞኑ 2000 ሄክታር መሬት በበጋ ስንዴ መስኖ ለማልማት መታቀዱን ገልጸዋል። ከዚህም 80 ሺህ ኩንታል ምርት እንደሚገኝ ይጠበቃል ብለዋል። ጠቅላይ ሚኒስትር አብይ አህመድ ከፕሬዝዳንት ዊሊያም ሩቶ ጋር ተወያዩ። የኢፌዴሪ ጠቅላይ ሚኒስትር አብይ አህመድ ከኬንያው ፕሬዝዳንት ዊሊያም ሩቶ ጋር በሁለትዮሽ ሀገራዊ ጉዳዮች ላይ ተወያይተዋል። በውይይታቸው ላይ በኢትዮጵያና በኬንያ መካከል ያለውን ግንኙነት የበለጠ ማጠናከር እንደሚያስፈልግ ሁለቱ መሪዎች ተነጋግረዋል። የኬንያው ፕሬዝዳንት ዊሊያም ሩቶ ለይፋዊ የስራ ጉብኝት ዛሬ አዲስ አበባ መግባታቸው ይታወቃል። የተከበራችሁ ውድ የኦንላይን ተመልካቾቻችን፣ ከአማራ ሚዲያ ኮርፖሬሽን ለሰዓቱ ያዝናቸው የኦንላይን ዜናዎቻችን እነዚህ ነበሩ። ቤተልሔም ገበየው ዜናዎቹን ወደ እናንተ አደረስኩኝ። በያላችሁበት መልካም ጊዜ።